እሺ፣ እንኳን ደህና መጣችሁ። እናመሰግናለን ስለመጣችሁ ሁላችሁንም። በእርግጥ በተለያዩ ምክንያቶች እንደተለመደው እንግዲህ ከሰዓታችን ዘግይተን ነው የጀመርነው። በብዙ መልኩ በሚዲያዎችን መቅረት በተለያየ መልኩ ማለት ነው። ለሱ ይቅርታ እንጠይቃለን። ዛሬ የተገናኘንበት ዋና ምክንያት እንግዲህ ከዚህ በፊት እንደምታስታውሱት አማራ Emergency Fund ከጦርነቱ ጋር ተያይዞ በተለያዩ ቦታዎች ላይ፣ በተለይ ደግሞ በጎንደር፣ በወሎ፣ በሸዋ፣ በጎጃም፣ በአፋር ጭምር ከጦርነቱ ጋር ተያይዞ የመጡ ውድመቶች ነበሩ፣ መፈናቀሎች ነበሩ። ለነዚህ ወገኖች በ official በሆነ በ GoFundMe account እና በተለያዩ መንገዶች የተሰበሰቡ ገንዘብ ነበር። ያንን በአካል በቦታው ሄደን ለማድረስ እዚሁ ጣይቱ ሆቴል አዳራሽ መግለጫ ሰጥተን እንቅስቃሴያችንን መጀመራችን የሚታወስ ነው። በዛን ወቅት እንግዲህ ምን ያህል በጀት እንደመደብን፣ ከዛ በወሎ ምን ያህል invest ለማድረግ እንደታሰበ፣ በጎንደር፣ በሸዋ በተለያዩ ቦታዎች ምን ለማድረግ እንደታሰበ እና ምን ከእናንተም የተነሱ ጥያቄዎችን አብራርተን ነበር ወደ ስራ የተመለስነው የሄድነው። የዛሬ የመግለጫችን ዓላማ ባለፈው ነግረናችሁ ጉዞ የጀመርነው፣ መግለጫ ሰጥተን ጉዞ የጀመርንበት ስራ ከምን ደረሰ፣ ምን አድርገን ነበር የሚለውን ለማብራራት፣ እንዲሁም ከእናንተ ጥያቄዎች ካሉ ለመመለስ፣ በተጨማሪ ደግሞ አሁን ለሁለተኛ ዙር በድጋሚ እነዚሁ አካባቢዎችን ጨምሮ ሌሎች ቦታዎችም አሁን በዚሁ ጦርነት ተያይዞ ጦርነቱ ባመጣው መፈናቀል ምክንያት ተመልሰው ወደ ቤቶቻቸው ሲገቡ እንዲህ አይነት ችግሮች እንደገጠሟቸው ተስተውሏል እና ወደ እነዚ አካባቢዎች ለመሄድ ምን አስበናል፣ ምን ያህል በጀት መድበናል፣ ምን ለማድረግ ወስነናል የሚለውን ነገር ለእናንተ ግልጽ ለማድረግ፣ በዚህም ላይ ያላችሁን ጥያቄዎች ለመመለስ ነው እዚህ የተገናኘነው። አብረውኝ የመጡት እንግዲህ ከአሜሪካ ከሚኒሶታ እና ከኮሎራዶ ነው የመጡት አቶ የዚህ ዓለም መስፍን የአማራ ውርስና ቅርስ በሚኒሶታ ሰብሳቢ ናቸው። እንዲሁም ደግሞ አቶ ጌታቸው በኮሎራዶ የአማራ ማህበር ሊቀመንበር፣ በተጨማሪ ደግሞ የአማራ ማህበራት ስብስብ ፌዴሬሽን ምክትል ፕሬዚደንት ናቸው። በአጭር ስሙ ፋና ይባላል። ሁለቱም እንግዲህ ከሩቅ ሀገር የመጡት ብር ልኮ ይሄ እንደዚህ አርጉት፣ ይሄ እንደዚህ አርጉት ከማለት ያለውን burden ያለውን ችግር share ማድረግ፣ መሬት ላይ ወርደን ወገኖቻችንን ማገዝ መልካም ነው በሚል ነው። ስለመጣችሁ ሁላችሁንም እናመሰግናለን። የመጀመሪያውን አጠቃላይ ሪፖርት እና ምን ማድረግ ታስቧል የሚለውን አቶ ጌታቸው ከነገሩን በኋላ አቶ የዚያለም የሚጨምሩት ካለና እናንተ ጥያቄዎች ካላችሁ እናስተናግዳለን ማለት ነው። አመሰግናለሁ።
ሁላችሁንም ሰላም እላለሁ። እንግዲህ 6 ወር አካባቢ ይመስለኛል አሁን በድጋሚ ስንገናኝ፣ እንኳንም በሰላም ጠበቃችሁን። ባለፈው ጊዜ በተገናኘንበት ጊዜ እንደምታስታውሱት የዚህ AEF ወይም አማራ Emergency Fund የተባለው የአማራው የአደጋ ጊዜ ድጋፍ ሰጪ ቡድን እንዴት እንደተሰባሰበ፣ ምን ምን ፕላኖች እንዳሉት መግለጫ ሰጥተን ነበር። ከዛው ጋር በተያያዘ መጀመሪያ ወደ ወሎ እንደምንሄድ፣ ከዛ በኋላ ወደ ጎንደር ይሄንን መግለጫ ሰጥተን ነው እንቅስቃሴ የጀመርነው። እንዳልነውም ወሎ አካባቢ አንደኛ ዙር ሄደን የእርዳታ ድጋፉን አሰራጭተናል። ካሰራጨን በኋላ ሁለት ዙር ነበር ካስታወሳችሁ ይኖረናል ያልነው። ከዛ አንድ ዙር ጨርሰን ወደ ጎንደር ሄድን። ጎንደርም አንደኛውን ዙር ጨረስን። ወደ ወሎ ተመልሰን ለሁለተኛ ዙር ልንሄድ ስንል የትህነግ ኃይል ወሎ አካባቢ ስለተቆጣጠረ ለመሄድ አልቻልንም። ተመልሰን የጎንደርን ሁለተኛ ዙር አከናወን። ባህር ዳር አካባቢ ዘንዘልማ የሚባለው ቦታ ላይ ብዙ ተፈናቃዮች አገኘን። እዛም ቦታ ላይ እንደዚሁ ተጨማሪ ድጋፍ ሰጠን። ባለፈው እንደገለጽንላችሁ ድጋፉ የምግብ፣ የአልባሳት፣ የመኝታ ድጋፍ ነበር እና ለዛም ደግሞ ያኔ እንዳስታወቅናችሁ classify አድርገን ነበር፣ ለይተን ነበር የምናከፋፍለው። ቅድሚያ የምንሰጠው ለእናቶችና ለሕፃናት እንዲሁም ለነፍሰ ጡር ሴቶች፣ ከዛ በኋላ አካል ጉዳተኞች እንዲሁም አረጋውያን፣ እነሱን ካስቀደምን በኋላ ለሌሎች ድጋፍ ስንሰጥ ቆይተናል። ለሕፃናት ልብስ፣ ብርድ ልብስ፣ እንዲሁም የመኝታ ፍራሽ የመሳሰሉትን ሁሉ ይጨምራል። አሁን እንደተናገርኩት አልባሳት የሚባለው እንግዲህ ይሄ እርዳታ የመጀመሪያው ዙር በወሎ፣ በጎንደር፣ በሸዋ፣ በጎጃም እንዲሁም በአዲስ አበባ ጭምር ከወለጋ አካባቢ ተፈናቅለው አዲስ አበባ የገቡ፣ የሚገቡበት አጥተው ከዛ ከዚህ ሲያባርሯቸው የነበሩ የአማራ ተፈናቃዮች እዚሁም አዲስ አበባ ቤት በመከራየት የሚመገቡበትን ምግብ ማብሰያ ቁሳቁሶች በመግዛት ድጋፉን ስናደርግ ቆይተናል። እስካሁን ድረስ ያ ድጋፍ የቀጠለ ነው ማለት ነው። ከዛ ሌላ እንግዲህ ጾታዊ ጥቃት የደረሰባቸው እህቶቻችን በአሰቃቂ ሁኔታ ጎንደር በሄድንበት ጊዜ ያገኘነው በደብረ ታቦር እና በደባርቅ ከ124 በላይ የሚሆኑ እህቶች፣ በእድሜ የገፉ በእድሜ ወጣቶችም የሆኑ ጭምር፣ እያንዳንዳቸው በሚያሰቅቅ ሁኔታ በሰባት ሰው በአራት ሰው የተደፈሩ፣ ራሳቸውን መቆጣጠር ሁሉ ያቃታቸው ሳይቀር አግኝተን ለነሱ አካላዊ ሕክምና ወደ ደብረ ታቦር ፈለገ ሕይወት ሆስፒታል በመውሰድ አካላዊ የሕክምና ድጋፍ እንዲያገኙ አድርገናል። ከዛ በተጨማሪም psychosocial therapy እንዲሰጣቸው አድርገናል። ይህንን ያደረግነው በያሉበት ቦታ ነው። ባህር ዳርና ደባርቅ ለ3 ቀን ያህል ይሄ therapy ተሰጥቷል። ስልጠና ይሉታል በአማርኛው። ነገር ግን ያው የሕክምና አገልግሎት ነው። በሙያተኞች፣ በዶክተሮችና በሳይካትሪስቶች ይሄ አገልግሎት ሲሰጥ ነበር። ያ ከተጠናቀቀ በኋላ እና ኢኮኖሚያዊ ድጋፍ ቢሆንም በሚል፣ ስነ ልቦናቸውንም ለመደገፍ ቡና እንኳ ገዝተው ይሄዱ በሚል የገንዘብም እርዳታ ሰጥተናል። በእንደዛ አይነት ጊዜ በእነዚህ እህቶቻችን ላይ ያየነው ለውጥ ከፍተኛ የሚያበረታታ ለውጥ ነበር። የፊታቸው ደስታ ሲመለስ አይተናል። መከራቸውንም በመሳቀቅ የተቀበልነውን ያህል። ከዚህ ሌላ እንግዲህ ይሄን የሰሜንና የደቡብ ጎንደር አሁን እንዳልኩት ደብረታቦርና ደባርቅ ያለውን እርዳታ ከጨረስን በኋላ በጦርነቱ የተፈናቀሉትን አሁንም በተለያየ ቦታ ለመድረስ ችለናል። የማልረሳውን ነገር ጨምሬ በዚሁ መግለጫ ማጠቃለል እፈልጋለሁ። ጭና የሚባለውን ቦታ ሁላችሁም መቼም ታውቁታላችሁ፣ የዓለም ሕዝብ ያውቀዋል። ከማይካድራ ቀጥሎ ሌላ massacre የተደረገበት ቦታ ነው። እዛ በሄድንበት ጊዜ የምግብ አቅርቦት ለመስጠት 40ኛው ቀን ነበር የሙታኖቹ እና ሜዳ ላይ ተሰብስበው ለቅሶ ላይ ነው ያገኘናቸው። የለቅሶውም ተካፋይ ነው የሆንነው። ይሄ ህዝብ በዚህ አይነት አሰቃቂ ሁኔታ መሄዱ እጅግ የሚያሳዝን ነው። አብሬ ማንሳት የምፈልገው አሁንም በተለያዩ አካባቢዎች ይሄ ጉዳይ መቀጠሉ ነው። በደሴ፣ በደብረ ብርሃን፣ በደብረ ታቦር፣ በደባርቅ፣ በጎንደር የምግብና የአልባሳት እንዲሁም የመኝታ ፍራሽ አቅርቦትን ፈጽመናል። ቅድም እንዳልኩት እነዚህን አጥቢ እናቶችና ህጻናትን፣ አልሚ ምግብ፣ ነፍሰ ጡሮችን፣ እንደዚሁ አካል ጉዳተኞችን፣ አረጋውያንን አግዘናል። ከዛ በኋላ የሁለተኛው ዙር እኛ ከሄድንም በኋላ አገልግሎቱ ቀጥሏል። መጀመሪያ በሰጠነው መግለጫ እዚህ ኢትዮጵያ ውስጥ አዲስ አበባ ላይ የ AEF ወይም አማራ Emergency Fund ኮሚቴ አቋቁመን ያ ኮሚቴ ነበር ስራውን ሲሰራ የነበረው። ከዛ በኋላ ግን የመንግስትም regulation በመቀየሩ የመንግስትንም ህግ በመከተል እዚሁ አገር በቀል ከሆኑ የ NGO ወይም ደግሞ profit የማያገኙ ድርጅቶች ማለት ነው፣ ከነሱ ጋር ነው አብረን ስንሰራ የቆየነው። ዮቶር የገበሬዎች የህብረት ስራ ማህበር፣ መቋሚያ የሰብአዊ ድጋፍ ማህበር፣ የአማራ ተማሪዎች ማህበር፣ አዲስ አምባ የተሰኘ ማህበር፣ የኢልማ የሚባለው ይፋት ልማት ማህበር ከተለያዩ አካባቢዎች እነዚህ ጋር MOU ወይም ደግሞ Memorandum of Understanding የጋራ ስምምነት ውል በመፈራረም ስራውን ስናካሄድ ቆይተናል። ገንዘብ በቀጥታ በመላክ በእንደዚሁ በተለያዩ አካባቢዎች እርዳታው ተሰጥቷል። በቆቦ እንዲሁም ደግሞ ለሰቆጣ አሁን በከፍተኛ ደረጃ ያው ረሃብ ህፃናት የሚረግፉበት ቦታ ሆኗል። አቅርቦት አድርገናል። ዋግምራ አካባቢ ማለት ነው።
ደብረ ብርሃን እንደምታውቁት ብዙ ከወለጋ የተፈናቀሉ ወገኖቻችን እንደገና ገብተዋል። ያን አድርገናል። በደባርቅም እንደዚሁ የተፈናቃዮች ቁጥር እየጨመረ በመምጣቱ አቅርቦትን አድርገናል። እነዚህ አጋር ድርጅቶች ቅድም እንደገለጽኩት ይሄ የዮቶር ገበሬዎች ማህበር፣ የመቋሚያ የሰብአዊ እርዳታና ማቋቋሚያ ድርጅት፣ ይፋት የልማት ማህበር፣ የአማራ ተማሪዎች ማህበር፣ ወልቃይት አማራ ማንነት ማህበር፣ አዲስ አምባ አፋር ለአንድ ሆስፒታል፣ ትልቅ ሆስፒታል የ1 ሚሊዮን ብር ድጋፍ አድርገናል ለሆስፒታሉ። ሚዲያዎችም ጭምር አብረውን የሚሰሩ የማገር ሚዲያ፣ የሮሃ ሚዲያ እንዲሁም የአማራ ሚዲያ ኮርፖሬሽን ዛሬም በዚህ ቦታ ላይ ተገኝታችኋል። የጋዜጠኛ ተወካዮችም አላችሁ። ላደረጋችሁት ባለፈውም ጊዜ በጣም ማመስገን እወዳለሁ። አሁንም አብራችሁን ስላላችሁ እናመሰግናለን። ወደፊትም ስራውን እያሳወቅን እንቀጥላለን። Accountability ያችንን የምትመዝኑት እናንተ ናችሁ፣ የምትጠይቁት እናንተ ናችሁ። ተደብቀን አይደለም የምንሰራው፣ በገሃድ በፊት ለፊት ነው የምንሰራው። ለህዝብ ታማኞች ሆነን ነው የምንሰራው። እኛን የሚጠይቁን donors አሉ። አንድ ብር ከኪሱ ያወጣ ሰው የት እንደደረሰለት ማወቅ ይፈልጋል። ሪፖርታችንን በመዝገብ በሰነድ ነው የምንይዘው። ያለ ህዝባችን እናሳውቃለን። ይሄው እንግዲህ ለሁለተኛ ዙር ለመምጣት በቅተናል። ወደፊት ግን በቋሚነት ለህዝባችን የምንሰራው ብዙ ስራ ይኖራል። በጣም አመሰግናለሁ። Briefly ይሄንን ካልኩ የቀረ ነገር ካለ ወንድሜ የዚህ ዓለም ይቀጥልልናል።
እኔ ግን ያው የራሴን part ከመናገር በፊት ሁላችሁንም እዚህ በአጭር notice መጥታችሁ ይሄንን press release cover ስላደረጋችሁልን ሁላችሁንም አመሰግናለሁኝ። እንግዲህ አቶ ጌታቸው እንደተናገረው አብዛኛው በመጀመሪያ ዙርና በሁለተኛ ዙር የሚሰራው የሰብአዊ እርዳታው እንደቀጠለ ሆኖ ከዚህ በተጨማሪ ደግሞ በአሁን በሁለተኛው ዙር ጨምረን ልንሰራቸው ያሰብናቸው ሌሎች ፕሮጀክቶች አሉ። ከዚህ ከምግብ፣ ከአልባሳት፣ ከቁሳቁሶች፣ ለሆስፒታሎች ከሚደረገው እርዳታ እና መጠነኛ የገንዘብ እርዳታ በተጨማሪ በፕሮጀክት ደረጃ ተቀርጸው የተያዙ የምንሰራቸው አዲስ ስራዎች አሉ። ከነዚህም ውስጥ መካከል ከነዚህ ከ partners ከሆኑ ድርጅቶችም ሆኑ በግላቸው ተነሳሽነት አንዳንድ ስራ ለመስራት ከተዘጋጁ ጋር በመቀናጀት ልንሰራቸው ያሰብናቸው ፕሮጀክቶች ናቸው። በመጀመሪያ ከዚህ ፕሮጀክት ውስጥ እኔም ለእህቴ በሚል በራስ ተነሳሽነት ከተሰባሰቡ ወገኖቻችን እህቶቻችን ጋር በመሆን በዚህ በጦርነቱ ምክንያት በተለያዩ ቦታዎች ጾታዊ ጥቃት ለደረሰባቸው እህቶች በቀጣይነት የስነ ልቦና ምክር ወይንም psychosocial therapy እና እንዲሁም መጠነኛ የመቋቋሚያ ገንዘብ የመስጠቱ ፕሮጀክት ይቀጥላል እና ከበፊቱ የሚለየው ከነዚህ ከአዲስ partner ኦቻችን ጋር አብረን መስራታችን ይሆናል። ከዚህ በተጨማሪ ደግሞ ለተሰዉ ጀግኖች ቤተሰቦች ድጋፍ የማድረጉ ሁኔታ ይቀጥላል። አብዛኞቹ ልጆቻቸው ተሰውተዋል፣ ባሎቻቸው ተሰውተዋል። ያለ ጧሪ የቀሩ እናቶች አሉ። እነዚህን identify በማድረግ ለነዚህ ተደራሽ የሚሆን ፕሮጀክት ነው የምናደርገው ማለት ነው፣ በዚህ ዙሪያ cover የምናደርገው። ከዚህም በመቀጠል በዘመቻ ወቅት ተሳትፈው ተመልሰው ለተመለሱ ገበሬዎች መልሶ የማቋቋሚያ እርዳታ የማድረጉ ሁኔታም የሚቀጥል ይሆናል። ይህም የቀጣይነት የምንሰራቸው ፕሮጀክቶች ናቸው በዚህ ዙር። እና በመጨረሻ ቁስለኞችን ማሳከም ነው። አንዳንድ ጊዜ overlook ይደረጋል። ለተሰዉት እርዳታ ይደረጋል። የተፈናቀሉትን መልሶ ማቋቋም ይኖራል። ግን በዚህ መሀል ተጎድተው ቁስለኛ ሆነው ተገቢው ሕክምና ያልተደረገላቸው ብዙ ጀግኖች ወንድሞቻችን፣ አባቶቻችን አሉ፣ እህቶቻችንም አሉ። እነሱን በተቻለ መጠን በሚፈለገው ሁኔታ አሳክሞ ተመልሰው ወደ ኑሯቸው የሚመለሱበትና ምርታማ የሚሆኑበትን ሁኔታ ለማመቻቸት መሞከር ነው እና ከዚሁ ጋር already ቀድሞ የተጀመረ አለ። አንድ በጽኑ የታመመ ወንድማችን፣ በከፍተኛ ሁኔታ የቆሰለ፣ በክልሉ ባሉት ፕሮግራሞች ውስጥ ያልተረዳ ወንድማችን already contact አድርጎን እሱን as we speak አሁን ዛሬ በምንናገርበት ራሱ ሆስፒታል ልከን በማሳከም ላይ እንገኛለን as part of this project ማለት ነው። እና እንደጠቀስኳቸው እንግዲህ summarize ለማድረግ አራት ተጨማሪ ፕሮጀክቶች ማለት ነው። እኔም ለእህቴ በሚሉ ወንድሞ እህቶቻችን ጋር በመቀናጀት የጾታዊ ጥቃት የደረሰባቸውን መርዳት፣ ለተሰዉ ጀግኖቻችን ቤተሰቦች ድጋፍ ማድረግ፣ ተፈናቅለው ለተመለሱ ገበሬዎች ማቋቋሚያ፣ መልሶ ማቋቋሚያና የተጎዱ የቆሰሉ ወገኖቻችንን፣ ጀግኖች ወገኖቻችንን፣ ወንድሞቻችንን፣ እህቶቻችንን ማሳከም የሚሉ ተጨማሪ ፕሮጀክቶችን ይዘን ነው የመጣነው።
ነው። እንግዲህ ይሄ ፕሮጀክት ከተጀመረ በኋላ አሁን ወንድሜ የዚህ የገለጸው እህቶቻችን በበጎ ፈቃድ ተሰማርተው እዚሁ ማለት ነው፣ እንደ ፕሮጀክት በእኛው group የሚመራ ማለት ነው፣ ወደ ወሎ እና ሸዋ በመሄድ ትልቅ አገልግሎት ሰጥተዋል። ሸዋና ወሎ፣ ደቡብና ሰሜን ጎንደር ካገኘናቸው ይልቅ በቁጥር እጅግ የበዙ እህቶች፣ የመከራቸውም ልክ የከፋ የሆነ እህቶች ተገኝተዋል። ካልተሳሳትኩ በጠቅላላ ወደ 750 ይመስሉኛል። እነዛን እህቶች አግኝተው እንደዚሁ አይነት ሕክምና ተሰጥቷቸዋል። የ psychosocial therapy፣ ሌሎችም እንግዲህ የአካል ሕክምና የሚያስፈልጋቸው በዛው መልክ የመነሳሻ ገንዘብ ስጦታም ተደርጓል። እንዲሁም ደግሞ ኑሯቸውን ለመጀመር በፊት ይሰሩ ወደ ነበረበት ስራ እንዲመለሱ ወይም አዲስ ስራ እንዲጀምሩ እስከ 10,000 ድረስ ለእያንዳንዳቸው በመስጠት ስራ የጀመሩ፣ ደስታቸውን በድምፅ እየላኩ ያሉ እህቶቻችን አሉ። በሰሜን ጎንደርም በደቡብ ጎንደርም ቅድም እንዳልኳችሁ ስራ ጀምረው 60% የሚሆኑት በስራ ላይ ተሰማርተው ኑና እዩን እያሉ ነው አሁን። እና ይሄ የሚያበረታታ ነው። በቂ ሆኖ አይደለም። ይሄንንም መጨመር እፈልጋለሁ። በተለይ የወሎና የሸዋ አካባቢውን የእህቶች ሁኔታ። አሁን ወደ ጥያቄ መሄድ እንችላለን።
አናግሯቸው ቅሬታቸውን ሲያነሱ የነበረው እና ይህንን ማለትም እርዳታው ለተገቢው ሰው በተገቢው ቦታ መድረሱ ምን ያህል ታረጋግጣላችሁ? እርዳታ ማድረጋችሁን ትነግሩናላችሁ፣ ግን ህብረተሰቡ በእውነት እዛ ቦታ ደርሶ ስራ ላይ ውሏል ማለትም እርዳታ በርካታ በተለይ ደብረ ብርሃን አካባቢ ያለው የስደተኞች ወይም ደግሞ የተፈናቃዮች መጠለያ ካምፕ ብዙ ቁጥር ያለው ሰዎች የሚኖሩበት ነው እና እዛ አካባቢ አሁን ችግሩ መቅረፍ ተችሏል? ከመንግስት ጋርስ በጋራ ትሰራላችሁ ችግሩን ለመቅረፍ ነው ወይስ በእናንተ አቅም ብቻ ነው እየተንቀሳቀሳችሁ ያላችሁት? ይሄ ነው።
እንቅስቃሴያቸውንም አቶ ጌታቸውን ኮምቦልቻ ተገናኝተን ነበር። እንግዲህ በአካል መሄዳችሁን ተመልክቻለሁ። ነገር ግን ለማስታወስ ያህል የመጀመሪያው ዙር ላይ ምን ያህል ገንዘብ ነበር የሰበሰበው? እንግዲህ እስካሁን በነበረው እንቅስቃሴ ሴቶቹንም በማሳከም፣ psychotherapy ውንም በመስጠት በመሳሰሉት ነገሮች ምን ያህል ወጪ ወጣ? ሌላው እንግዲህ አማራ Emergency Fund በገንዘብና በቁሳቁስ ከመደገፍ ባለፈ የሕክምና ቡድንም ይዞ እንደሚመጣና እንደማስታውሰው በዚህም በኩል ከፍተኛ ስራ ልትሰሩ እንዳሰባችሁ ነግራችሁ ነበር በወቅቱ። እሱ ነገር እንዴት ነው? አሁን ብዙ ቁስለኛ አለ፣ አይምሮው የቆሰለ፣ አካሉ የቆሰለ ብዙ እህቶች፣ በጣም አሰቃቂ ነገር ነው እየሰማን ያለ ነው። እስከ 80 ዓመት መነኩሴቶች የተደፈሩበት አጋጣሚ፣ trauma ው እስካሁን አለ። እንዴት ነበር የሐኪሞቹ ጉዳይ? መጡ፣ ሰሩ፣ ያንን ስራ የአቅማቸውን አደረጉ የሚለው ነው። ሁለተኛው ዙር ላይ ስትመጡስ ምን ያህል አቅም አለ አሁን የተሰበሰበ በ GoFundMe ም በዚህ በሌሎች በዚህ በ AF በአማራ Emergency Fund ውስጥ ያሉ ሌሎች ብዙ በርካታ ማህበራት አሉ። በእነሱም በኩል ምን ያህል አቅም ይዛችሁ፣ ምን ያህል ነው በጀታችሁ አሁን፣ ምን ያህል ሰው ነው ልትደርሱ ያሰባችሁት? እስኪ እነዚህንም በዝርዝር ብትነግሩን ለ transparency ጥሩ ይሆናል ብዬ ነው። አመሰግናለሁ።
ናፍቆት ከአዲስ አድማስ አመሰግናለሁ። ባለፈውም ነበርሽ፣ አሁንም ተገኝተሽ cover እያደረግሽ ነው። ይሄ የጋዜጠኛ ሙያ ትልቅ ምልክት ነው። በየጊዜው እየተከታተሉ ከመጀመሪያው ጀምሮ ያለው ሁኔታ ይሄ ነበር፣ አሁን ምን ሆነ ብሎ መጠየቅ። አመሰግናለሁ። ባለፈው እንደገለጽነው ያኔ ስንመጣ በሰጠነው መግለጫ 1.5 ሚሊዮን አካባቢ ይመስለኛል በዶላር የሰበሰብነው። ከዛ በኋላ እንግዲህ እየጨመረ ሄዶ በአሁኑ ሰዓት 1.7 ሚሊዮን ደርሷል። የህዝቡ መዋጮ ማለት ነው፣ የህዝቡ ድጋፍ። በዛ መሰረት ካስታወሳችሁ መጀመሪያ ለወሎ አካባቢ ወደ 12 ሚሊዮን ብር፣ ለጎንደር አካባቢ ወደ 10 ሚሊዮን ብር መድበን ነበር የሄድነው። በወሎ በኩል ያው በሁለተኛው ዙር ላይ አካባቢው በጠላት በመያዙ በጊዜው አልሄድንም። ከዛ በኋላ ግን እኛም ከሄድን በኋላ ስርጭቱ ተደርጓል። ስርጭቱ ተደርጓል። እስከ ቆቦ ድረስ አስፈላጊው ስርጭት ሄዷል። እንዳልኳችሁ አዲስ የተከሰተ ደግሞ በከፍተኛ ደረጃ የሰቆጣ አካባቢ ዋግምራ፣ ይሄም አሁን I don't know አንድ ወር አይሆነውም፣ ከአንድ ወር በፊት ከፍተኛ አቅርቦት አድርገናል። ወደ 2.4 ሚሊዮን፣ አሁንም 2.4፣ እንግዲህ ሁለቱ ሲደመር ወደ 5 ሚሊዮን ይደርሳል ማለት ነው። ከሌሎች ወጪዎች ጋር፣ ከትራንስፖርት ወጪዎች ጋር ተጨምሮ ለሰቆጣ ብቻ ነው ይሄንን ያደረግነው። ያው በወሎ አካባቢ ያለ ነው። ቆቦ አለ፣ ጃራ የሚባለው ቦታ ሐይቅ አካባቢም ሄደናል። እነዚህ አይነት እርዳታዎች ተደርገዋል። አሁንም እየቀጠለ ነው። እነዚህን ቦታዎች እንሸፍናለን ማለት ነው። ሌላው ገንዘቡን በሚመለከት ያው የቁጥሩም ልክ እንደው አንዳንዱን ብናነሳው ሁሉንም ባይሆን፣ ለምሳሌ እኔም ለእህቴ የሚለው ፕሮግራም ጾታዊ ጥቃት ለደረሰባቸው እህቶች ለዛ ፕሮጀክት ብቻ 300 ሺህ ዶላር መድበናል። 300 ሺህ ዶላር ተመድቦ በዛ ነው አሁን እንቅስቃሴው እየተካሄደ ያለው። የተሰዉ ጀግኖችን ቤተሰቦች በመደገፉ በኩል ወደ 150 ሺህ ዶላር ተመድቧል። እንግዲህ ይህን በብር ሲቀየር መገመት ትችላላችሁ calculation ኑን። ሌላው በሬ፣ ጥንድ በሬ ለገበሬ ወይም ትራክተር ለመንደር በሚል motto የሚንቀሳቀሰው የተፈናቀለውን ገበሬ መልሶ የማቋቋሙ ጉዳይ እንደዚሁ ወደ 50 ሺህ ዶላር ተመድቦ እንቅስቃሴውን ጀምሯል። ግን እያደገ ነው። አሁን ትራክተሮች እንኳ ተገዝተዋል። እነዛ ትራክተሮች ሜዳማ ለሆነ አካባቢ የሚያገለግሉ ናቸው። አንድ ትራክተር ለመንደር ስንል እስከ 100 ገበሬ በአንድ ትራክተር መጠቀም ይቻላል፣ ያን አካባቢ በማረስ። ለትራክተር አመች ባልሆኑ አካባቢዎች በሬዎች እየተገዙ ለመስጠት ዝግጅቱ ተጠናቋል። አንድ እናት አንድ ላም ለእናት ዓለምም የሚል አለ። እናቶች እንኳ ላም አልበው ልጆቻቸውንም እንዲያጠቡ ወተት እንዲያገኙ በሚል ያም ራሱ አብሮ እየተካሄደ ያለ ዝግጅት ነው። የሕክምና ቡድን በጣም አመሰግናለሁ ስላነሳሽልን። የሕክምና ቡድን ነበረን። የኛ እንቅስቃሴ ነው ይሄንን በማድረግ የመጀመሪያው፣ ከሌሎች ማህበራትን በተለየ መንገድ ማለቴ ነው። 40 ዶክተሮች መድበን፣ የአማራ ዶክተሮች ስራ ያልነበራቸው፣ የውሎ አበል ብቻ ፈቃደኛ ሆነው የወጡ፣ ውሎ አበል በመክፈል እነሱ ተሰማርተው ሲያገለግሉ ቆይተዋል። 20 ዶክተሮች በወሎ ነበሩ። በወሎ ዩኒቨርሲቲ ነበር የሚያድሩትም የማደሪያ ቦታቸው። ሌሎች 20 ዶክተሮች ደግሞ በጎንደር አካባቢ ተሰማርተው ይህን አገልግሎት ሲሰጡ ቆይተዋል። ወሎ አካባቢ የነበሩት 20 ዶክተሮች ልክ የትህነግ አሸባሪ ቡድን ሲገባ ቦሩን አካባቢ ከያዘ በኋላ እና ወደ ዩኒቨርሲቲ ተኩስ ሲጀመር ነው እንዲወጡ ያደረግነው። እስከዛ ድረስ ግን ያገለግሉ ነበር፣ እስከ ኮምቦልቻ ድረስ። ኮምቦልቻም የተመደቡ ነበሩ። አንዳንድ ጋዜጠኞች ሄደው ጎብኝተዋቸዋል። ይሰሩት የነበረውም ስራ በሚዲያ ወጥቷል። ጎንደር አካባቢ ያሉት አሁን እስከ ቅርብ ጊዜ ድረስ ሲያገለግሉ ቆይተዋል። አሁን ወልቃይት አካባቢ ሰባት አካባቢ ነበሩን፣ ስምንት። እንግዲህ እነሱ ከጨረሱ አሁን ምናልባት 7 ቀን ወይም 10 ቀን ቢሆናቸው ነው። እስካሁኑ ድረስ ይህ አገልግሎት ሲሰጥ ቆይቷል። ቢያንስ ከ60,000 በላይ ህመምተኞችን እነዚህ ዶክተሮች መድረስ ችለዋል። ይሄ ትልቅ አገልግሎት ነው። በእውነት እነዛን ወንድሞቻችንንም እናመሰግናለን። በአሁኑ ሰዓት ግን የክልሉ መንግስት ክፍት የስራ ቦታ ወጥቷልና መምጣት አለባችሁ ብሎ የስራ መደብ ውስጥ ገብተው እያገለገሉ ነው የሚገኙት እንጂ ከአንድ ሳምንት በፊት ድረስ እኛ ጋር ሲያገለግሉ ቆይተዋል። አእምሮ የቆሰለ በሽተኛ የመሳሰሉት ጥያቄዎች ተነስተዋል። በትክክል አይታችሁታል። አጋጥመውኛል። ባህር ዳር ላይ ከመጡ እህቶች አንዲት እህት አእምሮዋን ስታ ነበር። ላነጋግራት ስሞክር መነጋገርም አልቻለችም። ጾታዊ ጥቃት ከደረሰባቸው አንዷ። ሌሎችም አጋጥመውናል በሌሎች አካባቢዎች። እና ሀገራችን በተለይ የአማራው ማህበረሰብ ከፍተኛ ጥቃት ደርሶበታል። ከፍተኛ እገዛ ይፈልጋል። ይሄንን በቀላሉ የምናየው ጉዳይ አይደለም። እኛ ይሄንን ሰብአዊ አገልግሎት እያደረግን ነው።
የፖለቲካ mission አይደለም ያለ፣ ነገር ግን politically እንኳ ተጽዕኖ እየተደረገበት ያለ ማህበረሰብ ነው። አሁን ሁላችሁም እንደምትሰሙት እኛ የምንገባበት የእኛ part አይደለም። ተማሪዎች እንኳ ቅሬታቸውን ወደ እኛ እያሰሙ ነው። እኛ የምንሰራው ስራ ስላልሆነ ምንም ማድረግ አልቻልንም እንጂ የሚደርሱ ብዙ ተጽዕኖዎች አሉ። ይሄንን ነገር እንግዲህ ነክተን ለማለፍ እንወዳለን። ወደ አማራ ሚዲያ ኮርፖሬሽን የቀረበው ጥያቄ ልሂድና የደብረ ብርሃን ጉዳይ ተነስቷል። ደብረ ብርሃን በተደጋጋሚ ነው እኛ የደረስነው። የመጀመሪያውም ዙር ላይ ሄደናል። የምግብ አቅርቦት፣ ብዙ የብርድ ልብስ አቅርቦት፣ የፍራሽ አቅርቦት እና የመሳሰሉትን አድርገናል። እንደምታውቁት ደብረ ብርሃን ያለው ተፈናቃይ በየጊዜው የሚቀያየር ነው፣ ይመጣል። ከወሎ አሁን የተፈናቀሉ፣ ወሎ ትህነግ በያዘበት ሰዓት ወሎ ያገኘናቸው ተፈናቃዮች ደብረ ብርሃን አግኝተናቸዋል፣ የሚሄዱበት ቦታ ስለሌለ። አሁን በቅርቡ አዳዲስ እንደገና ከወለጋ የመጡ ተፈናቃዮች አሉ በየካምፑ፣ እነሱንም ደርሰናል። እኛ እዛ ሆነን እዚህ ያለው team ኣችን ሄዶ አቅርቦት አድርጓል። አሁንም የምግብ፣ የብርድ ልብስና የፍራሽ፣ እዛ አካባቢ ብርድ ስለሆነ የፍራሽ ትልቅ ጥያቄ አለ። ለሆስፒታሎች ሰጥተናል። ለደብረ ብርሃን ሆስፒታል የሚያስፈልጉ ነገሮች፣ ለመኝታ የሚሆኑ አቅርቦቶች ሁሉ ለሆስፒታሉ ሳይቀር አድርገናል። ለሆስፒታሎች በደባርቅም እርዳታ ሰጥተናል። በጎንደር ሆስፒታል፣ በደብረ ታቦር ሆስፒታል፣ በደሴ ሆስፒታል ጭምር እንግዲህ ከመያዙ በፊት እነዛን እርዳታዎች ማገዞች አድርገን ነበር። አንድ ማህበር ወይም አንድ ድርጅት ብቻውን የሚሸፍነው አይደለም የአማራ ክልል ጥቃት ወይም ደግሞ የተፈናቃዩ ብዛት። በእኛ በኩል ይሄንን እንዳደረግን ማሳወቅ እፈልጋለሁ። ወሎ አካባቢ እንዳልኩት ደሴ የነበሩ የመጠለያ ጣቢያዎች በሙሉ ደርሰናል። በሙሉ የነበሩትን፣ ሐይቅ አካባቢ የሚገኘው ጃሬ የሚባል ጣቢያ እዛ ደርሰናል። አሁን ቆቦ የወሎ part ነው። ቆቦ እንደገና ዋግምራም የወሎ part ነው። እነዛ አካባቢዎች ሁሉ ሰብአዊ ድጋፍ ሰጥተናል። እነ እብናት፣ ስማቸውን ያላነሳኋቸው፣ እብናት ላይ የወሎ ሕዝብ ተፈናቅሎ በአሰቃቂ ሁኔታ እዛ ነበር። እዛ ቦታ ላይ ተደጋጋሚ ጊዜ በመሄድ ድጋፍ አድርገናል። የተለያዩ ድጋፎቻችን እንዳልኳችሁ ምግብ ብቻ አይደለም፣ አልባሳትን ይጨምራል። በጎጃም አካባቢ ዘንዘልማ ካልኳችሁ ባህር ዳር ከሚገኘው ሌላ መርጦ ለማርያም ሄደናል። እዛም የነበሩ ተፈናቃዮችን ደርሰናል። መካነ ሰላም ሄደናል። ቦረና ድረስ ያንን cover አድርገናል። ለሆስፒታሎች አሁን ለሶስት ሆስፒታሎች፣ ለመካነ ሰላም ሆስፒታል 1 ሚሊዮን ብር፣ ባህር ዳር ለሚገኘው ፈለገ ሕይወት ሆስፒታል 1 ሚሊዮን ብር፣ አፋር ውስጥ የሚገኘው ዱብቲ ጀነራል ሆስፒታል 1 ሚሊዮን ብር መድበን process ኡ ተጠናቆ ትንሽ ያዘገየው ጉዳይ ነበር። አሁን ዛሬ ተጠናቆልናል። ደብዳቤው ደርሶናል። ይሄ ገንዘብ ወጥቶ የመድኃኒትና የተለያዩ አቅርቦቶች ለእነዚህ ሶስት ሆስፒታሎች የ1 ሚሊዮን በጀት ለእያንዳንዳቸው ይደርሳል። አሁን በምንንቀሳቀስበት ጊዜ ሌሎችን ሆስፒታሎች እንመለከታለን። የደሴ ሆስፒታል፣ የኮምቦልቻ ሆስፒታል፣ የወልዲያ ሆስፒታል ትልቅ ድጋፍ የሚፈልጉ እንደሆኑ እናውቃለን። ይህንን ደግሞ ለሕዝባችን አቅርበን የሚከተለውን እርምጃ እንወስዳለን ማለት ነው። አመሰግናለሁ።
በእርግጥ በእያንዳንዳችን experience እና በእያንዳንዳችን ጉዞ ያጋጠሙን ነገሮችን ካነሳናቸው ብዙ ልብ የሚሰብሩ፣ ብዙዎቻችን አይምሮ ውስጥ ተቀርጸው የቀሩ ብዙ ነገሮች አሉና የእናንተና የእኛ መገናኘት ጥቅሙ ይሄ ነው። So ለሌሎች ጊዜዎችም እንደው ለሁላችሁም ቢሆን እንዲህ አይነት ነገሮች ሲኖሩ ምናልባት contact ብታደርጉን፣ እኛን ብቻ ሳይሆን እንደ ጋዜጠኛ ያው ሪፖርት ማድረግ ለሕዝብ ሀሳቡን ይፋ ማድረግ ነው። አንዳንድ ደግሞ ይሄ ነገር critical ሲሆን፣ አይምሯችንን ሲቆጣጠረው እንደዚህ አይነት contact ኦችን ብትሰጡ እንደ አማራ Emergency Fund በሙሉ ፈቃደኝነት በሚቻለው አቅም ሁሉ support ለማድረግ 100% ዝግጁ ነን። በኋላ የምንነጋገርበት ይሆናል። ቅድም ከተነሳው ጥያቄ አንጻር እና አሁን የናፍቆትን ሀሳብ አንድ ላይ የሚያያዝ ነው። ምክንያቱም አማራ Emergency Fund ያለማጋነን ተፈናቃይ አለ፣ ችግር አለ፣ ጉዳት አለ በተባለበት ቦታ ሁሉ ሄደናል።
ለመድረስ ጥረት አድርገናል። ያደረግነው ነገር ወይም ደግሞ የሰጠነው support ያደረግነው ነገር 100% ችግሩን ቀርፏል ማለት ግን አይደለም። ለምሳሌ ደብረ ብርሃን ላይ ተፈናቃይ አለ፣ ሞጣ ላይ አለ፣ መካነ ሰላም ላይ አለ፣ ጎንደር ላይ አለ ሲባል አለ የተባለበት ቦታ ላይ ሳንደርስ አይ ይሄኛው critical አይደለም፣ አይ ይሄኛው ሌላ ጊዜ ይደርሳል ብለን የተውነው ምንም አይነት ቦታ የለም። ግን በሄድንባቸው ቦታዎች ካለው የጦርነቱም ሁኔታ ካለው የተለያየ ምክንያት ተፈናቃይ በየጊዜው እየጨመረ ነው የሚሄደው። ከተፈናቀሉበት ቦታ ወደ ቤታቸውም ሲመለሱ እንደገና እርዳታን የሚፈልጉ ናቸው። ለምሳሌ ሰቆጣ፣ አሁን የምንሄድበት ዋግኽምራና ሰቆጣ፣ እነዚሁ ተፈናቃዮች ባህር ዳር ላይ ነበሩ። ዘንዘልማ ተፈናቅለው ተቀምጠው ነበር። እብናት ላይ፣ yes፣ ኮሌጅ ውስጥ የነበሩት እብናት ላይ ተፈናቅለው አግኝተናቸዋል። ተመልሰው ወደ ነበሩበት ቦታ ሲመጡ የሚበሉት የላቸውም፣ የሚለብሱት የላቸውም። አሁን ዛሬ የምናወራው ስለ ረሃብ የሚወራው ሰዎች በረሃብ የሚረግፉበት ቦታ ከእብናት ከዘንዘልማ ከተማችሁ ተለቋል ተብሎ የተመለሱት ነዋሪዎች ጭምር ናቸው። ዝቋላ ላይ ሰዎች በረሃብ እየሞቱ ነው። ከሰቆጣ ከከተማው 65 ኪሎ ሜትር ወጣ ብላ ያለች ቦታ ላይ። ስለዚህ ነዋሪውም በችግር ላይ ነው ያለው፣ ተፈናቃዩ ብቻ አይደለም። Really ከተፈናቀለበት ቦታ ሲመለስም በችግር ላይ ነው ያሉትና እንደገና ደግሞ እንዲህ አይነት መግለጫዎች ምን ሰራን፣ ወደፊትስ ምን ማስራት እናስባለን የሚለውን ነው እንጂ እያንዳንዷን የገንዘብ detail ኦችን explain ለማድረግ ሁኔታውም platform ኡም ጊዜውም አይፈቅድም። ግን ደግሞ ምናልባት እንደ ሚዲያ እናንተም የጋዜጠኞች ትልቁ ኃላፊነት ምንድን ነው ብሎ ማሰብ፣ like መግለጫዎች እስኪጠሩ ራሱ መጠበቅ የለባችሁም። ጥያቄዎች demanding መሆን አለባችሁ፣ ጠያቂዎች መሆን አለብን። ለምሳሌ ከዚህ በፊት ሪፖርቶችን አቅርበዋል። አማራ Emergency Fund ለ fund ኡን raise ላደረጉት ወይም ደግሞ ገንዘባቸውን ላዋጡት ሰዎች እያንዳንዷን ጉዳይ በተለያየ ሚዲያም የተላለፈ ነው። ይሄ ለዚህ እንዲህ ቦታ ይሄን ያህል ገንዘብ ተብሎ continuous የሆነ እርዳታው እንዳለ ሆኖ ወጪዎችና ገቢዎች ሪፖርት የተደረጉበትን አጋጣሚ follow በማድረግ እንዲህ አይነት ጥያቄዎችን ለማስመለስና ምን አደረጋችሁት፣ ይሄን ያህል ገንዘብ ነበር፣ ያን ያህል ገንዘብ ነበር ወደሚለው ጥያቄም በደንብ detail መሄድ ይቻላል ማለት ነው። ከዚህም በኋላ any ጥያቄዎች ሲኖሩ በማንኛውም ሰዓት በራችን ክፍት ነው። ለጥያቄዎቹም ብቻ ሳይሆን even ለጥቆማዎችም ማለት ነው። እንዲህ አይነት ጥቆማዎች ቀላል ነገር አይደሉም። አንዳንዴ overlook ተደርገው የሚሄዱ ነገሮች አሉ። በእርግጥ ሁሉም ቦታ severe ነገር አለ፣ ግን ደግሞ ዘለናቸው ሄደን እንዴት አልሰማንም ብለን የምንደነግጥባቸው ነገሮች ስለሚኖሩ የእናንተ እንዲህ አይነት ድጋፎች ሁልጊዜ የሚያስፈልጉናል ማለት ነው። በእኛ በኩል ጨርሰናል። የተለየ ነገር የለንም። ጥያቄዎች ድጋሚ ከሌሉ እዚህ ጋር እናብቃ። እናመሰግናለን።
እናመሰግናለን። Thank you በጣም።